በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች እንዲሁም የቅዱሳን ሁሉ ወዳጆች የሆናችሁ ይህንን መልእክት የምትሰሙ ሁላችሁም በልዑል እግዚአብሔር ፍጹም ሰላም እንደምንቆያችሁ፣ ምስጋና የባህሪ ገንዘቡ የሆነ ልዑል አምላካችን እግዚአብሔር በቸርነቱና በፍቅሩ ጠብቆን እስከዚህ ሰዓት ስላደረሰን ስሙ ለዘላለም የተመሰገነ ይሁን። እንዲሁም ወላዲተ አምላክ ንጽሕተ ንጹሐን እናታችን እመቤታችን ቅድስት ድንግል ማርያም በተሰጣት ጸጋ ክብርና ምስጋና ይድረሳት። ሌሎችም ቅዱሳንም ሁሉ በተሰጣቸው ጸጋ መጠን ክብርና ምስጋና ይድረሳቸው። የተወደዳችሁ የክርስቶስ ቤተሰቦች፣ ዛሬ እንደ አምላካችን እንደ እግዚአብሔር ቅዱስ ፈቃድ የምንመለከተው ጸሎትን በተመለከተ ሲሆን በዚህ ጸሎትን በሚመለከተው የትምህርት ርዕስ መነሻነት የጸሎትን ምንነት፣ የጸሎት ጥቅምና እንደዚሁም እግዚአብሔር አምላካችን ጸሎታችንን እንዲቀበልልን እንዴት መጸለይ አለብን የሚለውን መጽሐፍ ቅዱስን መሰረት አድርገን እንመለከታለን። እግዚአብሔር ከሁላችንም ጋር ይሁን። ጸሎት የሚለው ቃል የግዕዝ ቃል ሲሆን ጸለየ ለመነ በሚለው የግዕዝ ግስ መሰረት ጸሎት ማለት ልመና ማለት መሆኑ ግልጽ ነው። በቤተ ክርስቲያናችን የሥርዓት መጽሐፍ በሆነው በፍትሐ ነገሥት አንቀጽ 14 ቁጥር 528 ላይ ስለ ጸሎት እንዲህ የሚል ቃል ተጽፎ እናገኛለን። ጸሎትስ ሰው ከልዑል እግዚአብሔር ጋር የሚነጋገራት ነገር ናት። ፈጽሞ እያመሰገነ ጌትነቱን አምኖ በደሉን አምኖ እርሱን ደስ የሚያሰኝበትን ሽቶ ይላል። ስለዚህም ጸሎት ሰውንና እግዚአብሔርን የምታገናኝ፣ ሰው ከፈጣሪው ከእግዚአብሔር ጋር የሚነጋገርባት፣ የእግዚአብሔርን ጸጋና በረከትን የምታሰጥ፣ ኃይልንና ብርታትን የምታስገኝ የበረከት መገኛ ናት። ስለ ጸሎት ስናነሳ ጸሎት ምስጋናን፣ ልመናን፣ ምልጃን፣ ንስሐንና እነዚህን የመሳሰሉትን አጠቃሎ የያዘ ነው። እግዚአብሔር አምላካችን ሰው በእምነት ሆኖ የሚያቀርበውን ጸሎት ይሰማል ይቀበላልም። ጸሎት ለሰው ልጅ እጅግ አስፈላጊና ጠቃሚ ከሆኑ ሃይማኖታዊ ተግባራት መካከል አንዱ በመሆኑ ክርስቲያን የሆነ ሁሉ በጸሎት የተጋ ሊሆን ይገባዋል። ቅዱስ ዳዊት በመዝሙር 64 ከቁጥር 1 እስከ 2 ላይ አቤቱ በጽዮን ለአንተ ምስጋና ይገባል፣ ለአንተም ጸሎት ይቀርባል፣ ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል ብሏል። ይህ ቃል ሥጋ የለበሰ ሁሉ ጸሎትን ወደሚሰማ ወደ እግዚአብሔር እንደሚመጣና ልመናውን በእግዚአብሔር ፊት እንደሚያቀርብ ያስረዳል። ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል በምዕራፍ 7 ከቁጥር 7 እስከ 11 ላይ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል። ወይስ ከእናንተ ልጁ እንጀራ ቢለምነው ድንጋይን የሚሰጠው ከእናንተ ማን ሰው ነው? አሳስ ቢለምነው እባብን ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው ብሏል። ይህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ትምህርት የሚያስረዳን እኛ ደካሞች እንደመሆናችን መጠን ሁሉን ማድረግ ወደሚቻለው ወደ እርሱ ወደ አምላካችን ወደ እግዚአብሔር በምናቀርበው ልመና የምንፈልገውን ሁሉ ማግኘት እንደምንችል ነው። በቅዱሳት መጻሕፍት ላይ ተጽፎ እንደምንመለከተው ቅዱሳን ነቢያት፣ ሐዋርያት፣ ጻድቃንና ሰማዕታት ሁሉ በጸሎት የተጉ እግዚአብሔርም ፈጥኖ የሚሰማቸው ናቸው። በመዝሙር 33 ከቁጥር 14 እስከ 17 ላይ ነቢየ እግዚአብሔር ቅዱስ ዳዊት የእግዚአብሔር ዓይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና መታሰቢያቸውን ከምድር ያጠፋ ዘንድ የእግዚአብሔር ፊት ክፉን በሚያደርጉ ላይ ነው። ጻድቃን ጮኹ፣ እግዚአብሔርም ሰማቸው፣ ከመከራቸውም ሁሉ አዳናቸው ብሏል። በዚህ ቃል ላይ ቅዱስ ዳዊት እግዚአብሔር የቅዱሳን ጻድቃንን ጸሎት የሚቀበል መሆኑን በግልጽ ተናግሯል።
ጌታችን መድኃኒታችን ኢየሱስ ክርስቶስ እንዴት መጸለይ እንዳለብንና ተግተን መጸለይ እንደሚገባን በቃልም በተግባርም ደጋግሞ አስተምሮናል። በማቴዎስ ወንጌል በምዕራፍ 6 ከቁጥር 5 እስከ 13 ላይ ስንመለከት እንዲህ የሚል ቃል እናገኛለን። ስትጸልዩም እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብና በመንገድ ማዕዘን ቆመው መጸለይን ይወዳሉና፣ እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያይ አባትህም በግልጽ ይከፍልሃል። አሕዛብም በመናገራቸው ብዛት እንዲሰሙ ይመስላችኋልና ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው፣ ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። እንግዲህ እናንተስ እንዲህ ጸልዩ። በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም ደግሞ የበደሉንን ይቅር እንደምንል በደላችንን ይቅር በለን፣ ከክፉም አድነን እንጂ ወደ ፈተና አታግባን፣ መንግሥት ያንተ ናትና ኃይልም ክብርም ለዘላለሙ አሜን በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን አስተምሮናል። ይህ የጌታችን የኢየሱስ ክርስቶስ ትምህርት እያንዳንዳችን የየራሳችንን ጸሎት ስንጸልይ ሰው እንዲሰማልንና እንዲያወድሰን በሰው ፊት በግብዝነት ማድረግ ተገቢ ያለመሆኑንና ሕዋሳቶቻችንን በመግታት መጸለይ የሚገባን መሆኑን ያስረዳል። በማቴዎስ ወንጌል በምዕራፍ 24 ቁጥር 20 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ነገር ግን ሽሽታችሁ በክረምት ወይም በሰንበት እንዳይሆን ጸልዩ ብሏል። ይህ የጌታችን የኢየሱስ ክርስቶስ ቃል ሊመጣ ስላለው መከራ የሚናገር ሲሆን ወደ ፈተና እንዳንገባ ተግተን መጸለይ እንደሚገባን ያስረዳል። ቅዱሳን ሐዋርያትም ተግተን ዘወትር መጸለይ እንደሚገባን ደጋግመው አስተምረዋል። ለምሳሌ ያህል ሐዋርያው ቅዱስ ጳውሎስ ወደ ኤፌሶን ሰዎች በጻፈው መልእክቱ ምዕራፍ 6 ቁጥር 18 ላይ በጸሎትና በልመናም ሁሉ ዘወትር በመንፈስ ጸልዩ ብሏል። ቅዱስ ጴጥሮስም በአንደኛ መልእክቱ ምዕራፍ 4 ቁጥር 8 ላይ ትጸልዩም ዘንድ በመጠን ኑሩ ብሏል። ምክንያቱም ጸሎት ለሕይወታችን የሚሰጠን ጥቅም እጅግ ከፍተኛ ነው። ጸሎት የሌለበት ክርስትና ክርስትና ሊሆን አይችልም። ጸሎት በክርስትና ጉዟችን ውስጥ የግድ ሊፈጸም የሚገባው ሃይማኖታዊ ተግባር ነው። በጸሎት አማካይነት ብዙ ውጤት ይገኛል። ለምሳሌ ያህል የተወሰኑትን የጸሎት ውጤቶችን በመጽሐፍ ቅዱስ ማስረጃ እንመልከት። አንደኛ፣ በጸሎት ከእግዚአብሔር ጋር እንገናኝበታለን፣ እንነጋገርበታለን። ጸሎት ሰው ከልዑል እግዚአብሔር ጋር የሚነጋገራት ነገር በመሆኗ በጸሎት ከእግዚአብሔር ጋር ልንነጋገርና ስላደረገልን ነገር ሁሉ እርሱን ሁልጊዜ ልናመሰግን ይገባናል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ከቁጥር 1 እስከ 2 ላይ እግዚአብሔርን ሁልጊዜ ባርከዋለሁ፣ ምስጋናውም ዘወትር ባፌ ነው። ነፍሴ በእግዚአብሔር ትከብራለች፣ ገሮችም ሰምተው ደስ ይላቸዋል ብሏል። በዚህ ቃል መሰረት እግዚአብሔርን ሁልጊዜ በጸሎት ልናመሰግነውና ስለሚያስፈልገንም ነገር ሁሉ ልመናችንን ወደ እርሱ ልናቀርብ ይገባናል። ሁለተኛ፣ ጸሎት ከፈተናና ከመከራ የምንድንበት ነው። በማቴዎስ ወንጌል በምዕራፍ 26 ቁጥር 41 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ፈተና እንዳትገቡ ትጉና ጸልዩ፣ መንፈስስ ተዘጋጅታለች፣ ሥጋ ግን ደካማ ነው በማለት ደቀ መዛሙርቱ ወደ ፈተና እንዳይገቡ ተግተው እንዲጸልዩ ነግሯቸዋል። ይህ ቃል ሁላችንንም የሚመለከት በመሆኑ ወደ ፈተና እንዳንገባና አምላካችን ከመጣው ፈተና መውጫውን ይሰጠን ዘንድ ተግተን መጸለይ ይገባናል። ቤተ ክርስቲያናችን በዚህ ዓለም ውስጥ ሳትፈተን የኖረችበትና ወደፊትም ሳትፈተን የምትኖርበት ጊዜ የለም። ሁልጊዜ ከውስጥም ከውጭም ፈተና አለ። የቤተ ክርስቲያን ክብሯ መፈተኗና ፈተናዋን በድል መወጣቷ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ስለ ቤተ ክርስቲያን ሲናገር በማቴዎስ ወንጌል በምዕራፍ 16 ቁጥር 18 ላይ እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚችም ዓለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነም ደጆችም አይችሏትም ማለቱ የፈተናውን መኖርና የቤተ ክርስቲያንን አሸናፊነትን ያሳያል። በዚህ ቃል ውስጥ የገሃነም ደጆች ቤተ ክርስቲያንን አይችሏትም አለ እንጂ አይፈታተኗትም አላለም። ይህ ቃል ቤተ ክርስቲያንን የገሃነም ደጆች ይፈታተኗታል እንጂ ማሸነፍ ግን አይቻላቸውም ማለትን ያስረዳል። ስለዚህም ለእኛ ለክርስቲያኖች በፈተና በመከራ ጊዜ በጸሎት መትጋት ከፍተኛ ውጤት አለውና ተግተን እንድንጸልይ ይገባናል። ጌታችን መድኃኒታችን ኢየሱስ ክርስቶስ አባታችን ሆይ የሚለውን ጸሎት ባስተማረን ጊዜም በማቴዎስ ወንጌል በምዕራፍ 6 ቁጥር 13 ላይ ከክፉም አድነን እንጂ ወደ ፈተና አታግባን ብለን እንድንጸልይ አስተምሮናል። ያዕቆብም በመልእክቱ ምዕራፍ 5 ቁጥር 13 ላይ ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር በማለት በመከራ ጊዜ ጸሎት እጅግ አስፈላጊ መሆኑን ተናግሯል። ሶስተኛ፣ በጸሎት አማካይነት ክፉዎች አጋንንትን ድል መንሳት እንችላለን። በማቴዎስ ወንጌል በምዕራፍ 17 ቁጥር 21 ላይ ጌታችን ኢየሱስ ክርስቶስ ስለዚሁ ጉዳይ ሲናገር ይህ አይነት ግን ከጸሎትና ከጾም በቀር አይወጣም በማለት ክፉን ጋኔንን በጸሎት ኃይል ማሸነፍ እንደምንችል በግልጽ አስተምሮናል። አራተኛ፣ በጸሎት አማካይነት መንፈሳዊ ጸጋንና ኃይልን እናገኛለን። ቅዱስ ያዕቆብ በመልእክቱ ምዕራፍ 5 ከቁጥር 16 እስከ 18 ላይ እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላው ይጸልይ። የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብን ሰጠ፣ ምድሪቱም ፍሬዋን አበቀለች ብሏል። ይህ የሆነው በጸሎት ነው እንጂ በምድራዊ ጥበብ አይደለም። ጸሎት ይህንን ብቻ ሳይሆን ሌሎችንም ታላላቅ ነገሮችን እንዲሆኑ ያደርጋል። አምስተኛ፣ ጸሎት ዕድሜ ለንስሐ እንድናገኝ ያደርገናል። በመጽሐፈ ነገሥት ካልዕ ምዕራፍ 20 ከቁጥር 1 እስከ 7 ላይ ተጽፎ እንደምንመለከተው ሕዝቅያስ እስከ ሞት ድረስ በታመመ ጊዜና ነቢዩ ኢሳይያስ ወደ እርሱ መጥቶ እግዚአብሔር እንዲህ ይላል፣ ትሞታለህ እንጂ በሕይወት አትኖርምና ቤትን አስተካክል ባለው ጊዜ ሕዝቅያስ ፊቱን ወደ ግድግዳው መልሶ እጅግ አድርጎ በማልቀስ አቤቱ በፊትህ በእውነትና በፍጹም ልብ እንደሄድሁ ደስ የሚያሰኝህንም እንዳደረግሁ ታስብ ዘንድ እለምንሃለሁ ብሎ ስለጸለየ እግዚአብሔር ምሕረት አድርጎለት በዕድሜው ላይ 15 ዓመት ጨምሮለታል። ስድስተኛ፣ ጸሎት ከሚያስጨንቅ ነገር ሁሉ የምንድንበት ነው። ሐዋርያው ቅዱስ ጳውሎስ ወደ ፊልጵስዩስ ሰዎች በጻፈው መልእክቱ ምዕራፍ 4 ቁጥር 6 ላይ ጌታ ቅርብ ነው፣ በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ብሏል። ብዙ አስጨናቂ የሆኑ ነገሮች በሕይወታችን ውስጥ ሊከሰቱ ይችላሉ። መፍትሄው መጨነቅ ሳይሆን ሐዋርያው ቅዱስ ጳውሎስ እንደተናገረው በነገር ሁሉ በጸሎትና በምልጃ ከምስጋና ጋር በእግዚአብሔር ዘንድ ልመናችንን ማሳወቅ ነው። ሰባተኛ፣ በጸሎት አማካይነት ከእግዚአብሔር የሚያስፈልገንን ነገር ሁሉ እናገኛለን። በማቴዎስ ወንጌል በምዕራፍ 7 ከቁጥር 7 እስከ 11 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምነው ሁሉ ይቀበላልና የሚፈልገውም ያገኛል፣ መዝጊያንም ለሚያንኳኳ ይከፈትለታል ብሏል። ስለዚህም ከእግዚአብሔር የሚያስፈልገንን ለማግኘት ወደ እርሱ ተግተን መጸለይ ይገባናል። ስምንተኛ፣ ጸሎት ድህነትንና የኃጢአት ይቅርታን ያስገኛል። በያዕቆብ መልእክት ምዕራፍ 5 ከቁጥር 14 እስከ 15 ላይ ከእናንተ የታመመ ማንም ቢኖር የቤተ ክርስቲያንን ቀሳውስትን ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነትም ጸሎት ድውዩን ያድናል፣ ጌታም ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል ብሏል። በአጠቃላይ ጸሎት ለሕይወታችን እጅግ አስፈላጊ በመሆኑ ከክፉ ነገር ሁሉ ለመዳን የሚያስፈልገንንም ሁሉ ከእግዚአብሔር ለማግኘት በጸሎት መበርታትና መትጋት እጅግ ያስፈልገናል።